ምድር የሰው ልጆች በምድር ላይ ስላሉ ኩነቶች ምንም ግንዛቤ ከማጣታቸው የተነሳ የግራ መጋባት ሕይወት ውስጥ ይኖራሉ። ታዲያ ይህ ነገር ለእያንዳንዶች ሚስጥር ስለሚሆንባቸው ከባድ በሆነ በኑሮ አዘቅት ውስጥ ይኖራሉ። የግራ መጋባታቸው መጨረሻ መፍትሄ ፍለጋ በምድር ላይ የሚገኝ ኃይል በሙሉ ይሞክራሉ። ነገር ግን ከፀሐይ በታች ያሉ ነገሮች በሙሉ በሰማይ እውቅና ውስጥ ናቸው። ስለሆነም እግዚአብሔር በሁሉም ዘመናት የልቡን ሐሳብ ለዓለም የሚገልጡ ባሪያዎች አሉት። ከእነሱም መሃል የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አንዱ ናቸው። በመሆኑም የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር ማንም እንዳይጠፋ ወዶ ይናገራል። ስለዚህ መጥተው ከዚህ ጸጋ ተጠቃሚ ይሁኑ። እህት አይናለም ማሞ ትባላለች። ነዋሪነቷ በኦሮሚያ ክልል በአርሲ ዞን በአሰላ ከተማ ሲሆን ይህቺ እህት ለብዙ ዘመናት ጠላት በእባብ መልክ ሌሊት ሌሊት እየመጣ ያስጨንቃት ነበር። በመሆኑም እህት አይናለም ብዙ አልነጋ ያሉ ሌሊቶች አሳልፋለች። ይህ ብቻ ሳይሆን በእሷ ላይ ብሎም በባለቤቷና በቤተሰቦቿ ላይ ትልቅ ስጋት የነበረበት ወቅት ነበር። ከዚህም እስራት ለማምለጥ ወደ ተለያዩ ጠንቋይ ቤቶች ቢወስዷትም ነገር ግን ጭራሽ ባሰባት። በዚህም ምክንያት ሰው እንዳትጎዳ በሚል ለ20 ቀናት ታስራ ነበር። በዚህ ሁኔታ ውስጥ እያለች በአንድ ወቅት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴንን በህልም አየቻቸው። ይህ በእንዲህ እንዳለ አጋጣሚ ባለቤቷ የጭንቅላት እጢ ታሞ ወደ አዲስ አበባ ለሕክምና ወደ ጥቁር አንበሳ ሆስፒታል መጡ። ወንድሟ በጌታ ስለነበር ወደ ቤተ ክርስቲያን መሄድ እንዳለባቸው ሀሳብ ሲሰጣት እሷም በመስማማት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ጋር መሄድ እንደምትፈልግ ነገረቻቸው። ከዚያም ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በመምጣት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም ጸለዩላት። ውድ ተመልካቾቻችን፣ የእህታችንን ሙሉ ምስክርነት ከዚህ በመቀጠል እናቀርባለን። ተከታተሉን።
ክብር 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 ለይሁዳ አንበሳ ይሁን። ከአመድ ከፋንድያ ያነሳኝ አምላኬ፣ ከቅዱሳን ጋር የቀየጠኝ አምላኬ ክብሩን እሱ ጠቅልሎ ይሰደብ። ለዘመናት ያስቸገረኝ ዘንዶ እዚህ ቤት ስለተራገፈ አመሰግነዋለሁ።
አሜን።
ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው።
አሜን።
እኔ አይናለም ማሞ ካሰላን የመጣሁት፣ ትውልድ ሀገሬ ግን ሽርካ ነው እና እባብ ሲያስቸግረኝ ከጎረቤት ጋር የምንጋጨው ነበረ። የዛ ፍላጻ ወደ እኔ እየላከ ነው ብዬ አገሩን ለቅቄ ወጣሁኝ እና አሰላ እነግድ ነበረ። ከዛን አጋጣሚ ትዳር ያዝኩኝ። ትዳር ይዤ ያ በቃ ዘንዶ እባቡ ቀረ ከኋላ የቀረ ብዬ አገሩን የለቀኩ መሰለኝ። መጽሐፍ ቅዱስ አላነበም። ለካ የዘር curse ነው እሱ የተላከው። ከዛ ባለቤቴ አጋጣሚ ብዙ አመት ነው የኖርነው። ሯጮቹን ይዞ ወደ ሌላ ሀገር ሄዷል። 6 ሰዓት ይሁን I don't know አላቅም፣ 7 ሰዓት ይሁን እባብ መልኩን ቀይሮ ጥቁር ነው፣ ሪዝ አለው፣ በቃ ወፍራም ነው፣ አይኑ እንደ እንትን ያበራል። ካልጋ ስር ይወጣል ሊነድፈኝ። ማነህ አንተ ብዬ ስለው እኔ የዘር curse ነኝ፣ የተጣልኩ ነኝ፣ ወዴት ሄዳለሁ ዝርያን ትቼ ይለኛል። አሁን አጋጣሚ 8 ሰዓት ላይ ባለቤቴ ደወለ። ምን ሆነሽ ነው ድምፅሽ ልክ አይደለም ሲለኝ፣ አረ እባብ እኮ አልጋ ስር ገብቶ እንደዚህ ያነጋግረኛል። የምን እባብ አለኝ። አሁን ከዛ ባትሪ ፈልጌ ፈልገው ፈልገው አጣሁኝ። ከዛ እኔ ሲመጣም አላየሁኝም። ወንድሞቼ ከሽርካ መጥተው በቃ የሆነውን ነገር አላቅም። በቃ ታስሬ ሆስፒታል ገባሁ። ከዛ ሆስፒታል ስገባ በቃ ይሄ ነገር ከባድ ነው ተብሎ ከዛ ደግሞ ወደ አዲስ አበባ የት church እንደሆነ አላቅም። እዛም የእግዚአብሔር ቤት ጸለየልኝ። ዘንዶ ነው ጭንቅላቷ ላይ የተጠመጠመው። ሊለቅ ግን አልቻለም። ባለቤቴ ያው ትንሽ እምነቱም በጣም እንትን ያለ ነው። ወንድሞቼ ናቸው በአማኝ። ከዛን በቃ አገሯ ላይ አሰላ ባለው church እችሊ ትያዝ፣ ይሄ ዘንዶ ከዘር የመጣ ነው እና አሁን አልለቅም አለ። አገሯ ባለ church ይጸለይላት ተብሎ ወረቀት ተሰጥቷቸዋል። እኔ ይህን ሁሉ አላቅም። ከዛ ነገሩ እየባሰ እየባሰ መጣ።
ከዛን እኔ በእኔ ነው እናቴም ጠንቋይ ቤት ሄደችው። ጠንቋይ የሚባል ነገር አታውቅም፣ ግን አያቴ ታመልካለች። ይሄ አምልኮ ይሁንም እኔ አላውቅም፣ እንደ ሰርግም ይመስለኛል። የማይደረግ ነገር የለም። ከዛም በኋላ እኔ ሲጠየቅ አረ ይሄ ከባድ ቦታ ነው፣ እዛ አሩሲዋ እመቤት የሚባል ቦታ ውሰዷት ይባላል። እዛ ይወስዱኛል። ሲወስዱኝም አላቅም፣ የት እንደምሄድም አላቅም። እኔ አሁን በዓሉ ከፊት ነው፣ ወር ይቀረዋል። ጥቅምት 19 በዓሉ ሲከበር እኔ ከወዲሁ ነው ይዞኝ የሄዱት። ራቁቴን ነው የሄድኩት። ይሄ የፈረደበት ወንድሜ አለ፣ ስንቅና ልብስ ይዞ የመጣ እሱ ነው። ከዛ ግርብረት ገባው፣ ግርብረት ገባው። ከዛም በኋላ መንፈሱ በእኔ ላይ ራሱን ገለጠ። የዘር እንትን ነኝ ምናምን አለ። በቃ በደንብ ካልተያዘ ወይ ባህር ከታታለሁ ወይ እሳት ውስጥ ከታታለሁ፣ ራሷን እሰቅላለሁ ምናምን እያለ ከዛም መጣሁኝ። እኔ የሚሆን ነገር መሰለኝ። ብዙ አጎቶች ያልቀዋል በመንፈስ። ዘርን የሚበላ የሰው ደም የጠጣ መንፈስ ነው። በግብር እንትን የሚል አይደለም። በቃ ምስዋዕት የለመደ ነው። ከዛም በኋላ እኔ ከመጣ በኋላ ወዴት እንደምሄድ church የቱ ጋር እንደሆነ አሰላ ብዙ church አለ። የት እንደምሄድ አላቅም። እኔ ቤቴን ወንድሞቼ እህቶቼ፣ እኔ እዚህ ጋር ስናገር እግዚአብሔር ቤት እኔ እንዴት እንዳመጣኝም አላቅም። ግን ክብሩን እሱ ጠቅልሎ ይውሰድ። እኔ ነቢይ ኤርሚያስን የክርስቲያን ጣቢያ ቤቴ የለም ሙዚቃ ይሄ ምናምን ነገር እሱንም ይጨንቀኛል። እኔ አላዳምጥም። በህልሜ ቀይ ሰው አየው። መንገድ የሚያሳይሽ ስላጣሽ እኔ ያሳይሻለሁ ብሎ ቀይ ሰው መብራት መሀል አስፋልት ላይ ቆሞ መጽሐፍ ቅዱሱን እንዲደረቱ ላይ ይዞ ነይ እኔ ያሳይሻለሁ ብሎ ይለኛል። አጋጣሚ ባለቤት የሚያሰራው ሯጭ ነበረ። ቲቪውን ሲያስተካክል እንዴ ይሄንን ነው እኮ በህልሜ ያየሁት፣ ታሜ እዛ እንሂድ ስለው አቅማማ። ይሄ ነገር አልሆነም። ጊዜውን ጠብቆ ግን የተዋረደው ዘንዶ እዚህ ነው። ይሄ ብቻ አይደለም። እንደገና
የምታዩ እባብ በምንድን ነው? በአካል ነው ወይስ አዎ፣ የምታየው በህልምሽ ነው?
ዘንዶ? በህልሜ ነው። አዎ፣ ጸጉር አለው። በቃ አይኑ ትልቅ ነው። በጣም ግዙፍ ነው።
ማታ ነው? ማታ ነው የምታየው?
7 ሰዓት ላይ አዎ።
ስተኚ ለአንቺ ብቻ ይታያል።
አዎ። ከዛን አንቀጠቀጠኝ፣ ላባ ደፈቀኝ። በቃ ይነድፈኛል ይሄ ነገር እባብ መሆን አለበት ብዬ ባትሪ አብርቼ ስፈልግ የለም ያ እባብ። ከዛን ይሄ እንዳለ ሆኖ እንደገና ደግሞ ሌላ መንፈስ ድባል አለ ብሎ ሼከና ሁሴን ወሰደኝ። እኔ ሼከና ሁሴን ዘሬም ሄዶ አያውቅም፣ እኔ አላውቅም። ከዛን እዛ ደግሞ ይሄ ሰው ሰራሽ ይሁን ተፈጥሮ ይሁን እኔ የማውቀው ዘሬ እዛ ሄዶ አያውቅም። እኔ ግን የመጀመሪያ ጊዜ ነው። አሁን ዘንዶ አለ፣ እባብ አለ። ይሄ እንትን ጣሃራ ካልሆኑ ንጹህ ካልሆኑ እዚህ ውስጥ ዘንዶ ይበላል ምናምን። እዛም ሄጄ መጣሁ። እዛም ሄጄ ምንም ያገኘሁት ነገር የለም። የዶሮ
ምን ተሰጠሽ እዛ ሄደሽ የተቀበልሽው ነገር?
ከራማም አለ ብለው እንትን መደውርም አስገዙኝ፣ መብሩቅም አስገዙኝ። እንደዛም ሆኜ በቃ ሌሊት አልቀመጥም። ይሄ ወንድሜ አጠገቤ ነው እንጀራ የሚጋግረው። ወንድሞቼ እሱን እንትን ለማለት ሳይሆን ወንድ ልጅ እንጀራ ሲጋግር ሰራተኛ ጠፍቶ ሳይሆን ወደ እሳት ይጨምረኛል። እቃ ፈጃለሁ፣ ሰው ነክሳለሁ። በቃ እሱ እንጀራ መጋገር ከጀመረ ይጠብቀኛል፣ ወደ ውጪ እንዳልሄድ። ሌሊት 7 ሰዓት ላይ ወደ ጅብ ይወስደኛል። ባለቤቴም ተሰቃየ። አዛን አጋጣሚ እሱ ታመመና ጥቁር አንበሳ ቀጠሮ የጭንቅላት እጢ ነው። አዛ ለሱ ስንመጣ ይሄ ወንድሜ እግዚአብሔር ቤት አዲስ አበባ እኔ አንዳንድ ቦታ አውቃለሁ የት እንሂድ ብሎ ሲለኝ እኔ በህልሜ የሚያየሁት ነቢይ ኤርሚያስ ጋ ነው፣ የእኛ እንቆቅልሽ የሚፈታው ነቢይ ኤርሚያስ ጋ ነው ብዬ ስለው እሱን ይዘን ስንመጣ ለሱ መተን የእኔ ዘንዶ ወደቀ። ከዛን አይምሮ ኪኒን እድሜ ልክ ካልወሰደች ይሄ የሚሆን ነገር አይደለም፣ በራስሽ ነው የምትቀልጂው አለኝ ዶክተሩ። እኔ 4 ዓመት ነው ከዛም በላይ ነው የወሰድኩት። ምን እንደምወጡም አላውቅም። ዶክተሩ ስጠይቀው እንዴ ይሄ እድሜ ልክ ነው እንዴ የምወስደው ስለው አንቺ ትቀልጃለሽ በራስሽ፣ እዚህ ሆስፒታል እንዴት አርገሽ በገመድ ታስረሽ ወንድሞችሽ እንደዛ እንደሆኑ አይተሻል፣ አንቺ ግን አታቂም፣ እንጀራ መተው እንዴት ትችያለሽ ነው ያለኝ። እኔማ ይሄንን አልተውም ብዬ እግዚአብሔር ሆይ ከፈጠርከኝ ያ ነቢይ ቅዠት ካልሆነ እሱን በራእይ ካየሁት ይሄ እድሜ ልክ የተፈረደብኝ ጂኒ አመድ እየለቀለቀ መረጃ እኔ ለሰይጣን ዘላለማዊ በቃ ባሪያ አልሆንም፣ ባሪያ የሚሆነው ለክርስቶስ ነው ብዬ ተሳልኩኝ ስለት። ከዛን እዚህ መተን ዘንዶውም ወደቀ። ማታ የአይምሮ ኪኒን ሳልውጥ ቀረ። የይሁዳ አንበሳ ክብሩን እሱ ጠቅልሎ ይውሰድ። እውነት ነቢይ ኤርሚያስ ላይ ያለ ቅባት እኔ ዘወትር ሁል ጊዜ በሬ አያለው። እዚሁ ቤተ ክርስቲያን ነው፣ ግን መምጣቱ ምን እንደሆነ አላቅም። እኔ ይይዘኛል ይይዘኛል፣ በቃ እንዴት እንደሆነ አላቅም። አንደኛ ትዳር ሲፈርስ ያለ ንብረት ይሄ ወንድሜ እስከ ጥቁር አንበሳ እስከ ኮሪያ ራቁታቸውን አስቀርቼ ሴጣን ገንዘብ ሊያስወጣ ለካሱ back ያደረገ ነው። እንግዲህ እግዚአብሔር ሲገልም ሲያድንም ጻድቅ መሆኑ አልገባኝም። ማርጎምጎምና ማልቀስ ማልቀስ መብቴ እንዳይሆን አሁን ተረዳሁት። ልጄ አልተውሽም፣ እኔ ካንቺ ጋር ነኝ፣ አትፍሪ ብሎ ለዓለም ይጸልያል። ሆ እኔ ብተው ለካ አልተወኝም። ለምንድን ነው የተደረገልሽን ያልመሰከርሽው? እኔ ከአንቺ ጋር አይደለሁ እንዴ? በሩም የዘጋው ሰይጣን ነው፣ እኔ ከፍተዋለሁ። የተዘጋው ማህፀንም ነገስታቶች ይወጣሉ፣ አትፍሪ ይለኛል። ይሄንን ለወንድሜ ራእይ እንዲህ አየው ብዬ ለእሱ ነው የምደውለው ሽርካ። አሁን ከዛም በኋላ በቃ እኔ የእሱን የእግዚአብሔርን አደራ ስለተስዬ ብር ይቀየር ሲባል ባንክ አስቀየርኩ። ቢቅ መቀመጡ ምንድን ነው? ኧረ እባክህን ጌታ ሆይ 9 ወር ጾም 9 ቀን ጾም ጸሎት ያዝኩኝና ጌታ ሆይ እሱንም የያዘውን ወደዚህ ሳበው ብዬ ጌታ ረዳኝ። ወደዚህ መጣሁ እላቸዋለሁ እህቶቼ። ጌታ ክብሩን ይውሰድ። ህይወቴን በሙሉ ብሞት ለክርስቶስ ብሞት ለክርስቶስ በቃ እኔ መርጦኛል። ክርስቶስ እጣ በእኔ ላይ አውጥቷል። አሻራውን በእጄ ላይ ጥሏል። በቃ ጂኒ እፈር፣ ዘሮቼን የበላህ እኔን አታገኝም። እኔ አሁን ለእግዚአብሔር ቤት ነው።
ክብር ሁሉ ለጌታ ይሁን። ያንስበታል። ኢየሱስ ያድናል። አሜን። ጌታ ይባርክሽ። ነፃ ከመውጣትሽ በፊት፣ ወደዚህ ከመምጣትሽ በፊት እንዴት ነበረ ቤት ውስጥ የምታሳልፊው?
ምንም ዘመድን አልወድም። ወንድሞቼን ያስጠሉኛል። እናቴንማ ከ3 ዓመት በላይ እናቴ የቷ እንደሆነች አላውቅም። ቀን መንጋቱን መምሸቱን አላውቅም። ባለቤቴ እጄን እያዘ የትም ቦታ ይዞ ይዞረኛል። አንድ የሆነ ቦታ ይሸነቅራታል ብሎ እንዲሁ ለምን እግዚአብሔር ቤት ቢያመጣኝ እድን ነበር። እኔ ከዛ በኋላ ነው የምረዳው። ልክ እሱ ሲሞት ከሱ መስሪያ ቤት የሚሰሩ እንደዚህ እኮ አገልጋይ ነው፣ ሰባኪ ነው፣ ቅብርጥስዮ ነው ምናምን እንዴት አልወለድሽም? በቃ የሚያቆሽሸኝ እንጂ ጥሩ ነገር የሚናገር ይሄ ሁሉ አይምሮዬን አጦዘው። ከዛን ይሄ ነገር መጽሐፍ ቅዱስ መረጃ መፈለግ አለብኝ ብዬ የተጠረዘ መጽሐፍ ቅዱስ አገልጋይ መሆኑን በክርስቶስ መሆኑን ለካ እግዚአብሔር ነው በቃ እቃውን የወሰደው ብዬ ለእግዚአብሔር ማርጎምጎም ታውኩ። በቃ እግዚአብሔር መልካም ነው፣ ሲገልም ሲያድንም ማዳን አቅቶት አይደለም። በቃ ምንም ማድረግ አይቻልም። እግዚአብሔር ለእኔ መልካም ነገር አድርጎልኛል።
ክብር ሁሉ ለጌታ ይሁን።
በቤቴ ብርሃን ገብቷል። አሜን።
ጌታ ይባረክ።
አሜን። ዘመኔም በሙሉ እስከ ህይወት ፍጻሜ ድረስ አባቴ ግራ የሚያጋባ ነገር ጨለማን ከኔ ላይ አንስተ ብርሃን ያበራህልኝ አምላኬ ክብር ለአንተ ይሁን። ክብር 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 ክብር።
አሜን።
ወገኖቼ እዚህ ውስጥ ያላችሁ ጠቅላላ አገልጋዮች እኔ በጣም ነው የማፈቅራችሁ የምወዳችሁ። ሰውን አትንቁም። እኔ ከባለቤቴ ጋር እዚህ ስመጣ ይሄ ወንድሜ ነው የሚታገለው። ሰውነቱ ግዙፍ ነው፣ ረጅም ነው፣ ይወድቃል። አስፋልት ላይ አብረን እየሄድን በአስፋልት ላይ ተዘረረ። መከራ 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 ወረን ብሎ መከራ ገባ። ያ ሁሉ መከራ አለፈ። ምንም ማድረግ አልችልም፣ ግን እግዚአብሔር ጣልቃ ገባል።
አሜን።
ቁስሌ
ኢየሱስ ያድናል። አሜን።
አሜን።
ጌታ ይባረክ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን። መጽሔት ገዝቼ ነበር ከዚህ ሄድኩት። ከዛን ቆይ እኔና እግዚአብሔር የምናውቀው ነገር አለ ብዬ guest house ገባሁ። ከዛ አዎ ቤች ገባሁ።
ቤች ማለት ነው።
ከዛም በኋላ በቃ እኔና እግዚአብሔር ነን የምናውቀው፣ ሌላ ሰው አያውቅም። ጂኒ እንደሆነ ግን አውቃለሁኝ። ከዛ ወንድሞቼ ሰምተው እንዴት ምስክርነትሽን አንሰማም ብለው ከውጭ ደውሉልኛል። እኔ ቅስሜ ተሰበረ። ለካ መጀመሪያ የተደረገልኝን ሳልመሰክር ሌላ በረከት መፈለግ ማለት ራሱ እግዚአብሔር እኔ ከሞት አላዳንኩሽም ወይ፣ ከአንዴ ሁለቴ ጉድጓድ አልደፈንኩልሽም ወይ ብሎ የተሳልሽውን ስለቴን ወደ ጎተራ አስገቢ ብሎ ሲለኝ እኔ ባንክ ቤት ማስቀመጤ ነው እንጂ ባንክ ቤት መቀመጡ ለካ ትርጉም የለውም። ከዛን እሱንም ደግሞ በድል በምስጋና እናንተ ቅዱሳን ፊቶች፣ መኳንንት ፊቶች፣ ንጹሕና ነፃ የሆናችሁ ፊቶች ያቆመኝ ከቁንጫ ከአመድ ከፋንድያ ያነሳኝ ቁንጫ ቦታ ሴጣን ቦታ ምን ክብር አለው? ይሄ ወንድሜ ስንቅ ሲያመጣ ቁንጫ ተረገዙ ሲገባ እንትን ፊሊት አምጥቼ ላጥፋው ወይ ብሎ ሲላቸው አገልጋዮቹን እዛም የሴጣን አገልጋዮች እዚህ ቤት no ቁንጫ አይገደልም ሲሉ ወይ ጉድ፣ እንደው አይንዬ ቁንጫ የሚገበርበት የማይጠፋ ለካ ቁንጫ ነው የሚገብሩት። አረ ባንቺ ብዙ ታሪክ አየን ብለው እስካሁን ሞራሉ በጣም የቆሸሸ፣ በቃ እኔ እነሱን አልቀበልማ፣ መንፈሱ ገብቶብኛላ። አሁን እንደዚህ አይነት አድርጎልኛል። እንደገና ለሌላ ምስክር እግዚአብሔር ይረዳኛል። ሰይጣንን ጭንቅላቱ ላይ አናቱ ላይ ቆሜ ቀጠቅጠዋለሁ። አመሰግናለሁ።
ጌታ የተባረከ ይሁን። ኢየሱስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ቅዱሳን እስቲ ለዚህ ጌታ ክብር እናምጣ። ማን እንበል ስምን?
እኔ መሳይ እባላለሁ። ያው የእሷ ወንድም እሷ እንዳለችው እኔ ያው ከሽርካ ነው የመጣሁት። አብዛኛውን ጠቃቅሰዋለች። ያው ትንሽ ልጨምርና እንትን እላለሁ። አንዳንዴ ምን አይነት ነገር አለ፣ አንድ ሰው እሳት አቃጠለ ብሎ ቢያወራ ያ እሳት ምን ያህል እንዳቃጠለው ላንረዳ እንችላለን። ልክ በሱ መጠን እኛ ሄደን ያንን እሳት check ስናደርገው ነው ምን ያህል እሳት እንዳቃጠለ የምንገምተው ማለት። አንዳንድ ሰዎች የሚያዩት ፌዝም ቀልድን ሊመስል ይችላል። ግን በእሷ እንትን እኛ ብዙ ዋጋ ከፍለናል። እንዳለ እንደ እሷ እንዳወራችው ሰይጣን ያላደረገ ነገር የለም። ቀን ቀን ቆርጣለት የምትገብርበት ቀን አለ። ምድር ላይ የዶሮ ከረሮች የቀሩ አይመስለኝም። አንድ ቀን ገብስማ ወይ ቀንትም መስዋዕት ሰውታለት እንትን ስትል አይ አንቺ ላይ ያለው አውሊያ ስለተቃወመ ሌላ ፈሎ ካላዘጋጀሽ በስተቀር ጤና አይሰጥሽም ይላል። ከዛ ደግሞ አሁንም ያኛው የእሷን ጤንነት ስለምንፈልግ ሌላ እናደርጋለን። መጨረሻ ላይ ምን አለ? ሐሙስና ማክሰኞ ብሎ ቀን ቆርጦ ያን ቀን ጠዋራ ሆነሽ፣ ያው እሱ እንደሚለው ንጹህ ሆነሽ ማለት ነው። በቃ ለብቻው የውሃ ማስቀመጫ እቃ አስቀምጣለታለች። ጫት ይገዛል፣ እንደገና ምንጣፍ አለ፣ ሁሉ ነገር የተስተካከለ። የዛን ቀን ሌሊቱ ሙሉ ነው ሆና የምታድረው ማለት ነው። ከዛ እንዲህ ሲጫወት ሲጫወት ሲጫወትባት መጨረሻ ላይ ሴጣን አይምሯን ቀየራት። ሲቀይራት ወይ አሁን ምንድን ነው ማለት ያው እሷ እንዳትሞትብን ስለምንፈልግ መከፈል ያለበት ዋጋ እንከፍላለን ብለን እንከፍላለን። ከዛ እዚህ ወደ አሩሲ ሮቤ አካባቢ አሪያ ነው ምናምን ይባላል፣ እኔ አላውቀውም። እዛ መሄድ ግድ ነው አሉ። ከፊታችን አንድ ወር ያህል ምናምን እነሱ መስዋዕት የሚያደርጉበት ቀን ወደፊት ስለሆነ ሄድን። ስንሄድ እዛ ስንቅ ከቤት ቤት ማንም የለ፣ ቤት እየዘጋው ስንቅ እያዘጋጀውላት ባሏም በእሷ ብዙ ብዙ ዋጋ ከፍሏል። አሁን ቢሞትም ወደ እግዚአብሔር ቢሄድ ብዙ ዋጋ ከፍሏል። ከዛ ሄድን። ሲሄድ መሸብኝ። ስለመሸብኝ ማደር ስላለብኝ አደርኩ። ሳድር እኔ በህይወቴ እኔ እንዲሁ በወሬ ደረጃ ወኪል ቤት ምናምን እንዲህ ቁንጫ አለ ምናምን ሲባል ሰማለሁ እንጂ እንደዚህ አይነት ቁንጫ አይቼ አላውቅም። እኔ በቃ እንዲህ እንዳለ ውርር እንደ ጉንዳን የሚያደርገው። ከዛ መተኛት አልቻልኩም። ይሄ ነገር ምንድን ነው አልኩና የእሷን ባለቤቷን ቢያንስ እዚህ እናንተ የምተኙበት አካባቢ ጋር ፍሊቲ መንፋት አይቻልም ወይ ብለን ስንል አይ ይሄ አይቻልም፣ ይሄን ቁንጫ መግደል እንደ እንትን ነው ከነሱ ጋር ቁንጫ የሆነ ቃል እንደተግባቡ ነገር ይሁን እንዴት እንደሆነ አላውቅም። ቁንጫው ለየት ያለ ነው። ከዛ እንደዛ አደረግን። እዛ ምንም መፍትሄ የለም። አሁን ምንድን ነው ሲባል እንደገና አርሲ ሮቤ አናጂና ይባላል እዛ ይዛችኋት ሂዱ። ከዛን ሄደችና እዛ ምንም መፍትሄ የለም። እንደገና ደግሞ የሆነ ደግሞ አሁንም እዚህ ወደ አርባ ጉጉ ውስጥ ደግሞ የሆነ አለ፣ እኔ ስሙን አላውቀውም። እዛም ይዛችኋት ሂዷል። እዛም ማዘር ይዛት ሄደች። እዛም ስትሄድ ምንም መፍትሄ የለም። ከዛን አንቺ ልጅ እስከ ስንት ዘመን ነው ይሄንን እንትን ጠንቁልና የምትከተዩ? አሁን አየሽው። ስለዚህ ቀጥታ ወደ እግዚአብሔር ቤት መሄድ አለብን ብዬ ሐሙስ ቀን ነው ምናምን ቲቪ ያየው፣ በቃ ተነሽ መሄድ አለብን ቀጥታ አልኳት። ይሄንን አላውቀውም እኔ ሰዎችን አጠያይቄ መጣው። ልክ ነቢዩ እሑድ ቀን ነው ጠዋት 4 ሰዓት ላይ መጥቶ እኔ አንድ micro second አልፈጀበትም። ልክ አጋንንት ያለባችሁ እንደዚህ እንደዚህ አይነት ስርዓት ያለባችሁ ከአሁን ጀምሮ እየጮኩ ውጣ ሲል ጣላት፣ እሱ ጣላት። ከዛን ሄደች ከላዋ ላይ እንትን አለ አወጣ። አይምሮ ኪኒን የምትጠቀመው ነበረ። ኪኒኑን ከዛን ደቂቃ ጀምሮ ትታለች። እግዚአብሔር የተመሰገነ ይሁን። አሁን ሰላም ነኝ።
አሜን።
ሰላም ነኝ።
የአእምሮ መድኃኒት ትጠቀም ነበረ
በሚገባ። ኧረ እንደውም ሐኪሙ ያላት እሷ እንዳለችው ቅድም ይሄ እስከ መቼ ነው የምጠቀመው? ከሆነ ጊዜ በኋላ ነው የምትወው ወይ ምናምን ስትል ምግብ በቀን በቀኑ ካልበላሽ መኖር ትችያለሽ ወይ አላት። አይ እኔ አልችልም፣ በቃ ይሄ መድኃኒት ማለት በቀን በቀኑ መጠቀም ግዴታሽ የውዴታ ግዴታሽ ነው። ይሄን ካልጠቀምሽ መኖር አትችልም አለኝ አለች። ስለዚህ እዚህ ልክ ቅዳሜ ዕለት ጠዋት ነው የመጣ ነው። አርብ አደርና ቅዳሜ መጣን። እንደመጣው እሷ እንዳለችው ይሄን ኪኒን ከዛሬ ጀምሮ አልውጠውም ብዬ ወረወርኩት። ከዛ ሰከንድ ጀምሮ ያን ኪኒን ውጭ አላቅም። ይሄ ወደ 3 ዓመት ነው፣ ወደ 4 ዓመት ነው። Normal ነው፣ ነፃ ነች በቃ።
ክብር ሁሉ ለጌታ ይሁን። ጌታ የተባረከ ይሁን። እንደው በእንደዚህ አሁን በአይምሮ ችግር ስትሰቃይ ነበርና የማሰርስ ነገር ነበረ ቤት ውስጥ?
መጨረሻ ላይ የሚያረጋት mother ናት። እኔ እንኳን ወደ እንትን አንሄድም፣ እንዲህ ጥንቆላ ቤት ይዛት ትሄዳለች። የሰው ልጅ ሰገራ እንትን የደረቀ ይለቅማል፣ ለቅማ ጋቢው ላይ ያሸክማል። ምን ያረገ ይሄ የሰው በየዱር የሚጠቀሙትን ሰገራ እንደ ኩበት ለቅመውና በጋቢ ትይዘዋለች።
ምኑን?
ምን ሆነሽ አትይ ስላት ይሄ ኩበት ነው ምን አገባሽ ስላት ከ mother ጋር ትጣላለች። እስከዚህ ያህል ነው ሰይጣን ሲጫወትበት የነበረው መጨረሻ ማለት ግን አሁን አንዳንዴ እንዲህ ስናወራው ቀልድ ይመስላል። ቅድም እንዳልኩት ነው። የሆነ አንድ ሰው እሳት አቃጠለ ብሎ ቢያወራ ምን ያህል እንደቀጠለ በሱ ቦታ ሆነን የሱን ስሜት መረዳት ካልቻልን በስተቀር አንረዳውም። ስለዚህ እግዚአብሔር ብር ክፈሉኝ አይል፣ ይሄን አምጣ አይል፣ ይሄንን ቀይር፣ ይሄንን አምጣ አይል። በ micro second ውስጥ እግዚአብሔር ታሪክ የሚቀይር አምላክ ነው። እግዚአብሔር ይመስገን።
አሜን አሜን አሜን። ክብር ሁሉ ለጌታ ይሁን። እስቲ እናመስግነው ቅዱሳን በደንብ። ጌታ ይባረክ። እግሯን ለማሰር ሞክራችሁ ነበረ?
እዛማ አርሲ ሮቤማ እስከ ስንት ቀን ድብና አድርገው አስረዋታል። ይሄን ሰንሰለቱ እግሯን ሰርስሮት ገብቶ የመጨረሻ በቃ መንቀሳቀሳቸው አለ እግሯ ላይ ሳይኖር አይቀርም።
ምልክቱ እስቲ ማየት እንችላለን?
ካልጠፋ አለ እግሯ ላይ።
ሰንሰለቱ ከ20 ቀን በላይ ነው። ከዛ ደሙ እየተንቆረቆረ ሊፈቱልኝ ሲሉ እንዳትነኩ እንዳትፈቱ፣ ይሄ የአያቴ ዕቃ ነው እላቸዋለሁ።
20 ቀን ሙሉ በሰንሰለት አስረውሻል።
አዎ ታስሬያለሁ። ከዛን ደሙ ሲፈስ ልክ ሊፈቱኝ ሲሉ አረ ፍቷት እየጮኸች እኮ ነው ፍቷት ፍቷት ብለው ሲሉ ሊፈቱኝ ሲጠጉ ይሄ የአያቴ ንብረት ነው እንዳትፈቱ እቃው የአያቴ ነው እላቸዋለሁ። ከዛን እንዲጋደም ብዬ ሲፈቱኝም አላቅም። ይሄ ጀርባዬማ ምንም ማለት አይችልም። ግን እግዚአብሔር ከዛ ሁሉ አወጣኝ፣ ክርስቶስ አወጣኝ። ኪዳን ስላለው ነው።
አሜን።
እግዚአብሔር እኮ እኔ እውር ሆኖ የተወለደው እኔ ነኝ ቤተሰቤ ብሎ እንዳለው ሰውዬ ልጅ ማለት ነው። ይሄ ሁሉ መከራ የተፈራረቀብኝ እግዚአብሔር ትልቅ አሸንዳ በእኔ ላይ እንዳለው ነው። እኔ እዚህ ቤት መጥቼ ከሄድኩ ጀምሮ ራእይ አያለው። ሁለት ደብተር ራእይ ጽፌ ያለው እንደ ሮኬትና እንደ መሳሪያ የሚተኮስ ይሄ ሁሉ ይሄ ቅዠት ነው እንጂ ትክክል አይደለም እላለሁ። No እንደዛ አይትበይ አንቺ የእኔ አገልጋይ እንጂ አጋንንት አገልጋይ አይደለሽም ይለኛል ሰማይ። እና እግዚአብሔር ዓላማ ስላለው ነው እንጂ እኔ ከቁመቴ ሙሉ እስራት ብትሉ ምን ብትሉ በሄድኩበት church ነገም መንከባለል፣ ነገም መጮህ፣ አንዴ ድግምት፣ አንዴ ቅብርጥስ፣ ይሄ ሁሉ ተራገፈ። በቃ ተራገፈ። አሁን ነፃ ነኝ።
አሜን።
ጌታ ይመስገን።
አሜን። ለምን ያህል ጊዜ ነበረ መድኃኒትስ የምትወስጂው የነበረው?
በፊት ጠዋትና ማታ ነበር። ከዛ ተሞ ተቀየረና ከሌላ ሀገር ነው የሚመጣው። አንዳንድ ነው የምውጠው። ከባድ ነው በቃ ጭንቅላት ያጦዛል። ፉዞ በቃ ፍዝዝ የሆነ ድብርት ነገር የለም። ከዛን እኔ እንደውም ብዙ ጊዜ ስውጥ ምን እንደምውጥ ምን አይነት ኪኒን እንደምውጥ እንጨት ለዋጥ ምንም አላቅም። እኔ ይሄ ኪኒን ምንድን ነው የምውጠው? መስሪያ ቤት ስሄድ ሳያውጠኝ አይሄድም። የአእምሮ እኮ ነው እቃ እየፈጀሽ ምናምን አለኝ። ከዛን አንድ ቀን ወደ ውጪ ስወጣ ሌሊት ጅብ ሊያስበላኝ ይሯሯጣል እሱ። መኝታ ላይ ሳየኝ የለሁም። ከዛን ሰፈር ሁሉ ያቀኛል። በቃ ጅብ ይበላታል እቺ ሰው አንድ ቀን ጅብ ይበላታል፣ ወይ የሚያመልኩት ነገር አለ ወይ የሆነ ነገር አለ። አዛቦች ናቸው እዛ ያሉት። ከዛን አንድ ቀን እኔ እ?
ሌሊት ነው የምትወጪው? ሌሊት ነው የምትወጪው?
ወደ ጅብ ራቁቴን በውስጥ ልብስ ልክ እሱ መኝታ ላይ ሳያይ የለሁም። ከዛን እንትን ይሄ ቆንጨራ ይዝና ይሮጥና ልክ ጅቡ እያየኝ ሊበላም እንትን ይላል መሰለኝ። ጌታ ነው ያሰረው። ይሄንን ሁሉ ነው ያላቅም፣ ሰው ነው የሚነግረኝ። ከዛም በኋላ በቃ እች ልጅ ጅብ ይበላታል ወይ አምልኮ ቤታቸው ካለ ይሄን መንፈስ አንድ ለምን አይሉትም? ለሊት ሲጮህ እሷ ጅብ በላት ነው የሚሉት። ከዛ ባለቤቴም ለእኔ ተሰቃይቶ መጨረሻ ላይ አንድ ቀን በስንተኛው ቀን እንደሆነ እኔ እንጃ፣ እኔ እንደዚሁ ተኝቼ የሆነ ህልም መጣልኝና ኒም አለች በራችን ፊት ለፊት ቢጃማ ለብሼ ወጣሁና አቅም የለኝም እንግዲህ እንወድቃለሁ። ያው ብዙ ምድረ በዳ ስንከራተት የቆየው ስለሆነ ምግብ አልበላም። ኒሟን ይዤ ጌታ ሆይ እኔ መጽሐፍ ቅዱስን እንግዲህ አላነብም፣ ግን ትምህርት አለኝ። እንደዚህ ሰማዩን አይቼ ምድርና ሰማይ ዘረጋ ጎበዝ፣ የሰው መሳቂያ ለምን ታደርገኛለህ? እስቲ ህልም አሳየኝ፣ መንገዱን አሳየኝ ብዬ ስል ነው ነቢይ ኤርምያስን ያየሁት። እና ከ4 ዓመት በላይ ነው የዋጥኩት። እንደዛ ነው እንግዲህ ሐኪሙ ያለኝ። እሱ ግን እስከ እድሜ ልክ ነው ያለኝ። ያው እግዚአብሔር ለእሱ ምን ይሳነዋል?
ለእኛ የከበደን ሁሉ እኮ ለእሱ ቀላል ነው።
አሜን።
እኛ አሁን እዚህ ጋር ያለው ማመን ነው። እኔ አሁን እምነትና የተለያየ ነገር ውስጤን ስለቆሰለ እምነት ነው የጎደለኝ እንጂ እግዚአብሔር ሳይናገር ሳይፈውስ ቃል አይገባም። እንደ ሰው አይንሸራተትም። ሰው ነው ጉቦ አጡ ነጭና ጥቁር የሚለው ሰው እንጂ እግዚአብሔር እንደዛ አይደለም። ቆሻሻም ብንሆን እስከ ቆሻሻችን የሚያየን ክርስቶስ ብቻ ነው እና እግዚአብሔር ትልቅ ውለታን የሰራልኝ ለኔ።
አሜን።
እግዚአብሔርን አክብሩልኝ። ለሌላ ምስክርም እመጣለሁ። ለዶሮ፣ ለጫት፣ ለምናምን፣ ለቅራቅንቦ ያስከፈለኝን ዋጋ ጂኒ ስማ፣ እኔ ቤተ ክርስቲያን መቅደስ ውስጥ የእግዚአብሔር ቤት ነኝ ያለሁት። የምታወናብደኝ ይኸው ረግጬሃለሁ በጌታ በኢየሱስ ክርስቶስ።
አሜን። አሜን።
የበላኸውንም ገንዘብ ደግሞ ትተፋታለህ።
አሜን።
ጌታን አመስግኑልኝ።
ጌታ ይባርክሽ። አሜን። አሜን። የኔት እንኳን ጌታ ረዳሽ።
ሃሌሉያ፣ ኢየሱስ ያድናል። አሜን።
ያልታረደ ዶሮ የለም አለ ወንድማችን። ከቀይ እስከ ነጭ እያለ ነው።
እኔ ጋር ሲመጣ እኔ እኮ ጫቱን አቀርባለሁ እንጂ እኮ እኔ አልቅመውም።
ትበይዋለሽ ግን ዶሮውን የታረደውን?
እሱ ግማሹም ይደፋል። የሚገርም ነገር እኮ ነው። ጠላ ራሱ ያስጠላኛል። ለካ ራሱ እግዚአብሔር ዓላማ አለው። እና እኔ በጣም ይገርመኛል። ይሄ ወንድሜ ሲመጣ ጫት ይቀርባል እንጂ አንዷን ቀን ጠብ አፌ ላይ ሳረጋት ይመረኛል፣ ጥላለሁ። ኪሳራ ብቻ አልቅመው እንዲሁ ይቀመጣል። እስሙላ እንዴ ጸሐራ ሆነሽ ጋብቻ አይፈልግም ምናምን ጅኒ ቁልቋል። እሱ ሲመጣ ይሄ ዶሮ መቼ ነው የሚያርፈው? ገበያውም እፎ ያለች ከዶሮ ጩራ ጩራ ያረፈች ይላል። እግዚአብሔር ምስክሬ ነው። አሁን ግን እኔ ቆሜ ሳወራ ለሰይጣን ውርደት ነው፣ ለእኔ ግን ለክርስቶስ ግን ክብር ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሰይጣን እፈር፣ ሰይጣን እፈር። ወንጌል አሸናፊ ነው። ሃሌሉያ። እኔ እኮ ወንድሞቼ ክርስቲያን ናቸው።
አሜን።
እኔ ብቻ ነኝ እንደው መንፈሱ ግራ አጋባኝ። እኔ ደግሞ ተራዬን ግራ አጋባዋለሁ።
አሜን።
እኔ ላይማ ስልጣን የለውም።
አሜን፣ አሜን፣ አሜን።
ሃሌሉያ።
ያው አብዛኛውን እሷ አውርተዋለች። ያው እኔ አንድ ነገር እንደዚህ በእሷ ህይወት ውስጥ ለሚያልፉ ሰዎች ምን ልጥልላቸው የምችል ነገር ማስተላልፈው መልእክት ሰይጣን ምንም ስልጣን እንዳሌለው ቢቻል ቢቻል ወደ እግዚአብሔር ቢጠጉ ሰላም ያለው ከክርስቶስ ጋር ነው ብዬ አስባለሁ። ክርስቶስ ይሄን አምጡ ይሄን ገብሩ አይልም። ስለዚህ በእንደዚህ አይነት ውስጥ ህይወት ውስጥ ያሉ በዓለም ላይ በየትኛውም አካባቢ ላይ ሰይጣን ምንም ስልጣንና ምንም ኃይል ስላሌለው ወደ ክርስቶስ ኑ ነው ብዬ ነው የምለው። ጨርሻለሁ። አመሰግናለሁ።
ክብር ሁሉ ለጌታ ይሁን። ጌታ ይባረክ። እህታችን ያለፈችበት በጣም ከባድ ነው። ለሚያውቀው እውነት ችግርን ለደረሰበት ሰው ነው የሚያውቀው። ለሌላ ሰው ብትነግሩት ችግር ምን እንደሆነ አያውቀው። ረሃብን የሚያውቀው የተራበ ሰው ብቻ ነው። ያው ዛሬ ጌታ እንደዚህ አሳምሯት ታሪኳን ቀይሮ ነገሯን ቀይሮ ይገባዋል። እስቲ ለጌታ ያንስበታል። የኔ ጌታ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ተባረክ፣ ተባረክ፣ ተባረክ። አዲስ ነገር ማድረግ የምትችል አንተ ብቻ ነህ።
ሃሌሉያ።
ያልነበረውን ወደ ነበረው መቀየር የምትችል አንተ ብቻ ነህ። ምስጋና ይገባሃል፣ ምስጋና ይገባሃል።
ኢየሱስ ክርስቶስ ክብር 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 ሃሌሉያ።
ከፍ በል፣ ከፍ በል፣ ከፍ በል። የናዝሬቱ ኢየሱስ ስም ይባረክ።
የይሁዳ
ተባረክ፣ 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 ተባረክ። ክብሩን አንተ ውሰድ። እረ ለዚህ ጌታ ያንስበታል። ታሪክን መቀየር የሚችል፣ ውብ ማድረግ የሚችል፣ አዲስ ማድረግ የሚችል ኢየሱስ ጌታ ነው። ጌታ ይባረክ። እንዴት ነው አሁን ያለሽ ሰላም?
ሰላም ወጥቼ ሰላም ገባለሁ። በፊት እኮ መንጋቱን መምሸቱን ቀኑን ምኑም ምኑንም አላውቅም። ግን አሁን ጌታ የተመሰገነ ይሁን። እዚህ ቅራቅንቦ ከተራገፈ ወዲህ እንደ ልቤ church ሄጄ ደህንነት ለመማርና ቃሉን ለማወቅ ራሱ ይታገለኝ ነበር። ግን ጌታ ይባረክ። አሁን ደህንነት ተምሬ ተጠምቄ ጸሎት ህብረት ነኝ፣ ሙሉ ወንጌል ማለት ነው። ጌታ የተመሰገነ ይሁን።
አመስግኑት ጌታ።
ኢየሱስ ክርስቶስ ጌታ ነው። ማንንም አይጥልም። እሱ የሰው እንባ ባለዕዳ አይደለም። እኔ ረሳኸኝ ብዬ ነበረ። ጌታ ሆይ አልረሳኸኝም። ለካ ከጎኔ ያለህ ለካ ይሁዳ አንበሳ አይዞሽ ያልከኝ አባ። እኔ ወንድሞቼ እህቶቼ ኑሮ ሲፈርስ ከባድ ነው። እርቃነ ስጋዬን ሲያስቀረኝ አጋንንት በቃ ተናግሬ ሳልጨርሰው እግዚአብሔር መቼ እንደሚመጣ ከየት የተቆፈረውን ፈንቅሎ ለእኔ ይሰጠኛል። ግን ጌታ የተመሰገነ ይሁን እና እግዚአብሔር በጣም ውለታው እኔ ከፍዬ አልጨርሰውም። ነገር ግን እስከ ሕይወት ፍጻሜ ላልንሸራተት የፈረሰውን እኔ ጠግናለሁ ያለኝ አምላኬ ለእኔ የደረሰ ግን ለእናንተ ሁሉ ይድረስ።
አሜን።
ለእኔ የደረሰ ጌታ ለእናንተ ይድረስ። የሰው መሳቂያ ያደረገኝን ጅኒ አናቱ ላይ በበቀል ነው የምነሳበት። ይሄንን curse በበቀል ጌታ ይመስገን እንደዚህ አድርሶኛል። እኔ ለዚች ለምስክር ያቆመኝ አምላኬ ስንት ዓመት ሙሉ በቃ normal ነኝ፣ መመስከር አቃተኝ። የሚይዘኝ ነገር አለ የሚጎትተኝ ሰይጣን አትችለኝም ከእንግዲህ በቃ አምልጫለሁ። ሃሌሉያ ጌታ ይመስገን። ክብሩን እሱ ጠቅልሎ ይውሰድ።
አሜን። ክብር ሁሉ ለጌታ ይሁን። ጌታ የተባረከ ይሁን። ጌታ ይባረክ። እንደው እንደዚህ ከዚህ በፊት እንደዚህ ታመሽ እንደዚህ አይምሮሽን ስተሽ የሚያውቁሽ ሰዎች መቼም ይኖራሉ።
ወደ ኋላ እኔ አሁን አጋጣሚ እንደ ወደ መንገድ ወደ ገበያ ምናምን ሲሄድ ግማሹም ይፈራኛል። ቦታ ያዩኝ ራቁቴን ሲሆን እሱ እንዳለው ተበልቶ የሚጣል ዳሪ ሁሉ በንጹህ ጨርቅ ሰበስባለሁ። እኔ ይህንን አላውቅም። ለኩበት ነው ለማዘር ይሆናታል እያልኩ ምን እኔ እናንተ አንድ አይምሮ የቆሸሸ ሰው ምን እንደሚያደርግ ታውቃላችሁ? እንደዛ ነኝ እኔ። ከዛ ቦታ ሁሉ ስለፈልፍ የሚያዩኝ እንዴ እብድ ድናል እንደ ይሉኛል። ለማናገር ይፈሩና የደፈሩ ደግሞ ጠጋ ይሉና አንቺ በምን ዳንሽ ሲሉኝ፣ አንዳንዶቹ ደግሞ ከ church መጽሐፍ ቅዱስ ይዤ ስወጣ እንዴ ጴንጤ እብድ ያድናል እንደ የሚሉም አሉ። በጣም ይገርማል። አንቺ ትሞቻለሽ ብሎ ሲታሰብ ደህናው ሞተ። ባለቤቴ ሲሞት ማለት ነው። ጭንቅላት እጢ አብሮ ያደገ ነው። እሱ ግን ላያውቀው ይችላል። እኔ አላውቅም። እኔ ሐኪም እንደዛ ነው የተናገረው። እንግዲህ የእግዚአብሔር ስራ ድንቅ አምላክ ነው፣ እብድን የሚያድን። እኔ እኮ ልብሴን ምን መንጋት ምን እናቴን እስከ 3 ዓመት ሌላ እናት እናቴ ተዋነች ቤቴን አውቄ አልገባም እኮ እኔ እንደ እውነት እግዚአብሔር ፊት እንግዲህ ውሸት መናገር አይቻልም። እና ቤቴን አላውቅ፣ ሰው አላውቅ፣ እናቴ የትኛዋ ትሆን ብዬ ግራ ይጋባለሁ። በጧፍ ጧፍ እንትን የተባለ አንድ ሰውነት የለኝም። ምጮኸው አንዴ ድግምት ነው ይላል፣ አንዴ ዘር ከርስ ነው ጅኒ ቁልቋል ማወራ ጉድ የለም። ግን እግዚአብሔር አምላክ ነቢይ ኤርሚያስ ላይ ያለ ቅባት ወገኖቼ፣ እኔ እንጃ እኔ ምን አይነት እንትን እንዳለው አላውቅም። እኔ micro second አልፈጀበትም። ግን እነሱ ወንድሜና እነሱ ሲተኙ ምን ይተኛል? ይሄ መከራ ነው ያየው ለኔ። እና እግዚአብሔር ግን ከቆሻሻ ከጥራጊ እኔን ከጥራጊ ከቆሻሻ ከቁንጫ እዛ እኮ ብታዩ ይሄ ደግሞ ፈረቀሳ የሚባለው ቦታ ዘፋኞች አርቲስቶች እኔ አይቻቸዋለሁ። ባለቤቴ ለማጽናናት ማለት ነው። ይኸው እነሱም እኮ እንዴ ይሄ ሁሉ ድግምት ነው። እኔ ምንም አልተቀበልኩኝም። በቃ ይሄ በዶሮም ይሆን አይደለም አንዴ ምንትስ ሰንጋ ቁሚ በቃ እግዚአብሔር ደረሰልኝ። ለማንኛውም እኔ ብዙ ዜና አላነብም፣ አጠር አድርጌው ሰዓቱን እንዳልጨርስ። እግዚአብሔር ከአይምሮ በላይ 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 እኔ እሱን አውርቼው አመስግኘው አመስግኘው አላውቅም፣ አልጨርስም። በቃ ምን ማለት እችላለሁ? ቃላት ያጥረኛል። እና እግዚአብሔር መልካም ነው።
አሜን።
አዎ።
አሜን፣ አሜን፣ አሜን። ጌታ መልካም ነው። አሜን።
አሜን፣ አሜን።
ለዚህ ጌታ ሁሉን የሚችል ገናና ይገባዋል። ክብር ለሱ ይሁን።
እንደዚህ በመመስከሬ ምስክርነቴን ወንድሞቼ ከውጭ ሆነው ያዳምጣሉ፣ ይሰማሉ፣ በጣም ደስ ይላቸዋል። እዚህ ነቢይ ኤርሚያስ ጋር እነሱ እንግዲህ አዲስ አበባ ከኔ ጋር ስለተንከራተቱ ይሄ ዘንዶ የስንት ዓመት ዘንዶ የተገለበጠው የቱ church ነው ብለው ሲሉኝ Jesus TV ስላቸው አሁን ምስክርነቴን እየተጠባበቁ ነው፣ ይደርሳቸዋል። እኔ ተፈውሻለሁ። በቃ እናንተ ምርፍ በሉ፣ ሴጣንም ጉድ ፈላ።
አሜን።
ሃሌሉያ።
ማን ፈወሰሽ?
ኢየሱስ ክርስቶስ አባቴ።
ለዚህ ጌታ
ጠረኑ ራሱ እኔ ገና ስገባ ማለት ነው። ትላንትና ነው የመጣ ነው እኛ ካሰላ። ከዛን ልክ ከዛ ስመጣ ጠረኑ ራሱ እኮ የእግዚአብሔር ቤት ጠረኑ ሽታው እዚህ ራሱ ስገባ ፈውስ አለ። ዘሬ ላይ ወንድሞቼ ላይ ምርኮ የምትበላ ተዋረድክ። ስማ፣ ጆሮህ ይስማ፣ ዓይንህ። እኔ የክርስቶስ ነኝ፣ የሰይጣን የጨለማ አይደለሁም። ቤቴ ብርሃን ገብቷል። ሃሌሉያ።
አሜን።
ኢየሱስ።
አሜን።
ደረሰ ለሁላችሁም ይድረስ። እዚህ ቤት ያላችሁ ጠቅላላ መንፈስ ቅዱስ ሳይነካችሁ ሳትዳሰሱ አትውጡ። ግን እንደኔ አትሁኑ፣ እመኑ። ካመናችሁ እግዚአብሔር ሳይፈውስ ቃል አይገባም። ይረሳ ዘንድ ሰው አይደለም፣ ሰው ነው ጊዜና ሰዓት አይቶ ሸርተት የሚለው። እግዚአብሔር ግን አሻራ ካረፈብን፣ እኔ ብዙ ጊዜ በቃ እኔ አያቀኝም የሚል እንትን ነበረኝ። በቃ እኔ ራሴንስ ወደዛ እንትን ብምል ነበረኝ። ተይ no ይለኛል፣ አለውሽ ካጠገብሽ ይለኛል። ለእኔ የደረሰ ለእኔ የሚያነጋግረኝ መንፈስ ቅዱስ የይሁዳ አንበሳ ከእናንተ ጋር ይሁን። ሃሌሉያ።
አሜን።
ሃሌሉያ። ኢየሱስ።
አሜን።
ኢየሱስ።
አሜን።
ትችላለህ።
አሜን።
ክበር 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 ክበር።
አሜን።
በዙፋኑ ላይ አንተ ከብረታይ ደምቀታይ፣ እኔ ባሪያ ዝቅ ብዬ አንተ ክብር ያለ በዙፋኑ ላይ ተቀመጥ።
አሜን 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 አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ድንቅ ነው ኢየሱስ።
ድንቅ ነው። ድንቅ ከድንቅም ድንቅ ከድንቅም ድንቅ። እናቴም በእኔ የተነሳ ጌታን ተቀብላ ደህንነት እየተማረች ነው። አንድ አጎቴም ገና ወርሳቸዋለሁ።
ክብር ለጌታ ይሁን። አሜን።
ጂኒ እኛ ቤት አይሰራም፣ በቃ አይሰራም።
አሜን።
እግዚአብሔር ከአይምሮ በላይ ነው ያደረገልኝ ለእኔ። ሁለት ካሴት አይበቃውም፣ ይበቃኛል። ጌታ መልካም ነገር አድርጎልኛል። ያለኝን የኔ የሆነ ጠቅላላ የክርስቶስ የእሱም የኔ። አባቴ ትልቅ ነው። ቃል የገባልኝ ቃል ኪዳን የገባልኝ አለ፣ ሲፈጸም በድል እዚች መድረክ ላይ ቆማለሁኝ። ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው። አባቴ አባ
ኢየሱስ ያድናል።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
አረ ኢየሱስ ያድናል።
አሜን።
ክብር ለጌታ ይሁን። እስቲ ይህን ሁሉ ያደረገውን ጌታ እስቲ ምን እንበለው የኔ እናት?
ክብር በስተቀረ ምን ይፈልጋል? የምስጋና ነዶ ብቻ ነው የሚፈልገው። ወርቅና ብር የእሱ ነው። ነገር ግን እኛ በአንደበታችን የተናገርነውን ግድ Jesus TV ን መደገፍ አለብን። Jesus TV ን እንደግፍ። እኔ ባለኝ አቅሜ አሁን ለሚቀጥለው እግዚአብሔር ይረዳኛል። Partner ወይ አባል እሆናለሁ። ጌታ ይባረክ። ለሱ እኮ ብር ብንሰጠው ጉቦ አምጡ የማይል ነው። ነገር ግን መደገፍ አለብን። እነኚህ የእግዚአብሔር አገልጋዮች መንግስት ሰራተኛ ሰርተው እንትን አይሉም። አስራትን በስነ ስርዓት አውጡ። ከእግዚአብሔር በአብ ቀኝ ቁሙ፣ የጌታን ሰው ደግፉ ብዬ ነው ይሄን ጥሪ የማስተላልፈው። እኔ ግን ያለኝ ሁሉ ንብረት የክርስቶስ ነው ብያለሁ። የክርስቶስ ነው፣ የክርስቶስም የሆነ የኔ ነው። በቃ ጨርሻለሁ።
ይህን ሁሉ ያደረገውን ጌታ መቼም ድካሙ ቀላል አልነበረም። እናንተ ያሳለፋችሁት የታመመ ሰው ማስታመም ራሱ ከባድ ነው፣ የታወቀ ነገር ነው። በተለይ ደግሞ እንደዚህ አይነት የአእምሮ ህመም ያለበት ሰው አንድ ቦታ አስቀምጣችሁት ሌላ ነገር ሲያበላሽ እናገኛለን። ለምን እኛም ምህረት ተደርጎልን ነው ዛሬ እዚህ ጋር የቆምነው፣ የጌታ ቸርነት ደርሶልን ነው እንጂ ጌታ ባያገኘን ኖሮ እብዶች ነበር። እንዴት ነበር እስቲ?
ያው አሁን እኔ ልለው የምችለው ያው ስለ እግዚአብሔር ቃላት የለኝም። ይሄ ነው ብዬ የምዘረዝረው ነገር የለኝም። የእግዚአብሔርን ክብር በእልልታና በጭብጨባ አመስግኑልኝ እላለሁ። ጨርሻለሁ። አመሰግናለሁ።
ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተባረከ ይሁን። እህቴ እንኳን ጌታ ረዳሽ። እስቲ ለጌታ የምታቀርቢው ምስጋና።
ክብሩን እሱ ጠቅልሎ ሁሉንም እሱ ይውሰድ። በዙፋኑ ላይ እሱ ይቀመጥ። የእግዚአብሔር ባሪያንም እሱ ጸጋውን ያብዛለት። እኔ የምመኝለት የማቱ ሰላም እድሜ ይስጥልኝ። እዚህ ቤት ጎንበስ ቀና የሚሉትን አገልጋዮች፣ ፓስተሮች፣ ወንጌላዮች አባቴ በዙፋኑ ላይ ያለ ጥላ ከለላ፣ ጉልበት፣ ኃይል ይሁናቸው። ክፉ የታሰረ ይሁን፣ የሚነቅፍ የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስም እኔ ይሄን እጸልይላችኋለሁ። እኔ ዘወትር ሁሌ ስለማያችሁ እኔ በጣም ነው የምጸልየው። እግዚአብሔር ጸጋ ይጨምርላችሁ ወንድሞቼ እህቶቼ፣ እዚህ ቤተ ክርስቲያን የምታገለግሉ ጎንበስ ቀና የምትሉ ጌታን የምትፈሩ አሁንም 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 ከክፉ ፍላጻ ሰውሯችሁ ቅባቱን ጨምሮ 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 መገለጥ ይጨምርላችሁ፣ ክፉ እንዳገኛችሁ ብዬ ነው የምጸልይላችሁ። እግዚአብሔር ይርዳችሁ። ይሄንን ስላደረገልኝ ጌታዬ ለዘላለም አከብረዋለሁ። ነቢይ ኤርምያስን እስከ ሚስቱ እስከ ልጆቹ በዚች በ Jesus TV ትውልድ ይዳን፣ የዘር curse እስራት፣ እውር ይብራ፣ አንካሳ ይዝለል፣ ጎባጣ ይቃና፣ ተአምራት ይሰራ። አሁንም ይድነቅ፣ ይንገስ፣ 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 ይንገስ። አባቴ ከፍ በልልኝ። እኔ ምን እልሃለሁ? ክበርልኝ ከማለት ውጪ ምን እልሃለሁ? እኔ ቃላት እኮ ያጥረኛል። አባቴ ክበርልኝ፣ ክበርልኝ፣ ክበርልኝ። አሜን፣ ሃሌሉያ።
ክብር ሁሉ ለጌታ ይሁን። ክብሩን እሱ ይውሰድ። ክብሩን እሱ ይውሰድ። ጌታ ይባረክ። እንኳን ጌታ ረዳሽ፣ እንኳን ጌታ ረዳችሁ።
አሜን።
ተባረኩ።